ወለጋ ላይ በተደጋጋሚ የሚፈጸመው ግድያና ጭፍጨፋ ስርዓታዊና የታቀደ እንጂ ክስተት አይደለም ሲሉ አቶ ዮሐንስ ቧያለው ተናገሩ። አቶ ዮሐንስ ቧያለው ኢትዮጵያዊነት እንዲደበዝዝና ለጥቃት እንዲጋለጥ አማራ ላይ ያነጣጠረ ወከባ፣ መፈናቀል፣ ግድያና ፖሊሲ ተቀርጾ ህገ መንግስት ስርዓት ቆሞ ራስን አለመከላከል ህግ ተሰርቶ የጉስቁልና ምሳሌ የሆነ ማንነት እንዲሆን እየተሰራበት ያለ ህዝብ መሆኑን ደግመን ደጋግመን ሞግተናል፣ አስረድተናል። አሁንም እየታገልን እንገኛለን ብለዋል። በመላው የሀገሪቱ አካባቢ ህዝቦች ላይ የተከፈተው ስርዓታዊ ጥቃት ከማሻሻልና ከተበዳዩ ህዝባችን ጎን ከመቆም ይልቅ ተጨማሪ ያልተነገሩ ትርክቶችን ወደ ፖለቲካው አውድ በማስገባት ንጹሐን ላይ አሁንም ባለፈውም ሲደርስ የቆየውን ሁለንተናዊ ጥቃት ተጠናክሮ እንዲቀጥል ጥብቅና ሲቆም ተመልክተናል ብለዋል። የአሁኑ ባያስደነብረንም የወደፊቱን ማሰብ አያስፈልግም ያሉት ዮሐንስ ቧያለው የኢትዮጵያ ህዝብ በተለይም አማራ ላይ ያነጣጠረውን ሁለንተናዊ ጥቃት የሚታረመው በልመናና በልምምጥ ሳይሆን በመራራ ትግልና መስዋዕትነት የእኩሎችን ሀገር ማድረግ የሚያስችል እውነተኛ ስርዓት ለውጥ ማምጣት ሲቻል ነው ብቻ ነው ብለዋል አቶ ዮሐንስ ቧያለው። ከኢዜማ የተሰጠ የሀዘን መግለጫ። መንግስት ለሚረግፉ ዜጎች ህይወት ተጠያቂ ነው ሲል ኢዜማ ተናገረ። ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሰ ያሉ ጭፍጨፋዎች በጽኑ ያወግዛል። እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መሰራት ያለበት መንግስት ለሚረግፉ ዜጎች ህይወት ተጠያቂ መሆኑን ለማስታወስ እንወዳለን። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ እንጠይቃለን። እንዲህ ህዝብ በሚያሸብሩና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰ በሎች ላይ እርምጃ ሲወሰድ በማያዳግም መንገድ እንዲሆን አሊያም እንደተለመደው ነካክቶ መተው በየጊዜው የወገኖቻችንን ውድ ህይወት እያስገበረን እንደሚቀጥል ለማሳሰብ እንወዳለን። የሚወሰዱ እርምጃዎች ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ ላይ በከፍተኛ ጥንቃቄ እንዲፈጸሙ እንጠይቃለን። በወለጋና በጋምቤላ እንዲሁም በተለያዩ የሀገራችን አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖቻችንን የተሰማንን ጥልቅ ሐዘን እንገልጻለን። የኢዜማ ህዝብ ግንኙነት። ጠቅላይ ሚኒስትር አብይ አህመድ አሊ በማህበራዊ ትስስር ገጻቸው ላይ ስለ ወለጋው ጭፍጨፋ እንዲህ ብለዋል። በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት ላይ የተፈጸመውን የሰው ልጆች ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ብለዋል። ጥቃቱ በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባር ነው ብለዋል። ነገሩ ግን ወዲህ ነው። 250 በላይ ንጹሐን በረገፉበት ይህም ብቻ ማለት በቂ አይመስለኝም። በወለጋ ላይ በአማሮች ላይ የሚደርሰው ጭፍጨፋ ሊታሰብበት ይገባል። የአውሮፓ ህብረት ሩሲያ የእህል ምርት ወደ ውጭ እንዳይወጣ መከልከሏ የጦር ወንጀል ነው አለ። ሩሲያ በድርጊቱ የምትቀጥልበት ከሆነ ተጠያቂ መሆን አለባት ሲል ህብረቱ አሳስቧል። የአውሮፓ ህብረት ሩሲያን ምግብ እንደ ድብቅ ሚሳኤል እየተጠቀመች ነው የሚል ክስ ሲያቀርብ እንደነበር አይዘነጋም። ቻይና በግንቦት ወር ከሩሲያ ያስገባችው የነዳጅ መጠን ከፍተኛ መሆኑ ተዘገበ። ሩሲያ ለቻይና ዋና የነዳጅ አቅራቢ የነበረችውን ሳውዲ አረቢያን በመብለጥ በግንቦት ወር ብቻ ያቀረበችው ወደ 55% ከፍ ብሏል። ቻይና ከሩሲያ ያስገባችው የነዳጅ መጠን ጭማሪ አንደኛ አቅራቢ የነበረችው ሳውዲ አረቢያን ከደረጃዋ አሽቀንጥሮ ጥሏታል። ቻይናም ለሩሲያ ያላትን አጋርነት በንግድ ትስስር እየገለጸች እንደምትቀጥል ተዘግቧል።